ክፋት እንደቀጠለ ነው። ሞገስን አሳዝናና ተማጽና እባክህን ከብርድና ከዝናብ አስጠጋኝ፣ እኔ ምንም አልፈልግ፣ የቤት ሰራተኛ ሆኜ ከቅድስት በታች ሆኜ ልኖር ብላ ነበረ ስትማጸነው የነበረው። እሷ ግን ቤት በገባች ሰዓት ተንኮሏን የቀጠለችው። በሚያሳዝን ሁኔታ ቅድስትን በትራስ አፍና ስትጫናት ከድንገት ብሩክ አያት። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ክፍል ምሳሌ ክፍል 23 ተለቀቀ። ክፍል 23 እንግዲህ እንድ ተለቀቀ። ወደ ኋላ መለስ ብለን ስናስታውስ እንግዲህ እሷ የኔ ቢጤ መስላ መንገድ ላይ ተኝታ ከትምህርት ቤት ሲመጣና ሲሄድ ሲያደርሳት ምሳሌን እዛ እንድትማጸን ስትለምነው ነበር። በልጅህ በምሳሌ እያለች ስትለምንና ስትማጸን ነበረ። በዚህም ጊዜ እሱ ግን ተስፋ ቆርጧል፣ ዞር በይ ብሎ ነበር እንትን ያላት። የዚህም ጊዜ ምሳሌ እባክህን አስገባት ስትለው ነበር። አይቻልም ምሳሌ ነኝ አለና ምሳሌን ይዟት ወደ ቤቱ ተመልሷል። ሁለተኛም ቀን እንደዚሁ በጣም ዝናብ እየዘነበ ነበር በመኝታ ሰዓት። ያን ሰዓት ሌሊት በሚዘንብ ጊዜ ግን አስታወሳ። ከድንገት ተነስቶ ይሄ ዝናብ እሷ ላይ ይሆን የሚያርፈው ወይስ እያስመሰለች ነው እያለ ነበር። ብሩክም ሰው ነውና በጣም እያሰበ ነበረ በዝናቡ በሚዘንብበት ጊዜ። የዚህ ጊዜ ቅድስቴም ተነስታ ዝናቡ እየዘነበ ሳለ ለምን አልተኛሽም ሲላት፣ አይ ዝናቡ በመስኮት እንዳይገባ እንትን እየዘጋጋው ነው ስትለው ነበር። ነይ እስኪ ቁጭ በይ እያለ ሲጠራት ነበረ። እሷንም ማታ ስለነበረ እሷም ምንድን ነው ጋሼ ብሩክ እያለችው እና ጋሼ ይቅርታ እያለች ነበር ስታወራው እየነበረ። እሷም እንግዲህ ለምን አታገባም በቃ መልሳ ማህሌት የማትመጣ ከሆነ የራስህን እንትን ለምን አትጀምርም ስትለው ነበረ። ቅድስቴም የዚህ ጊዜ ሁሉም ነገር ምሳሌ ትዳንልኝ ምሳሌ እያለ ነበር ሲላት እየነበረው ነው። እስኪ ቁጭ በይ ብሎ ሲጠይቃት እሷም እሺ ብላ እፈር ብላ እየፈራይ ቁጭ አለች ከሱ ገላስ። የዚህም ጊዜ ምንድን ነው በሚላት ጊዜ እሺ ስለ ፍቅረኛሽ እንዴት ነው ፍቅረኛሽ አላወራሽኝም፣ ፍቅረኛሽ ማን ነው እያላት ነበረ። ሞገስ ነው እንዴ ሲላት የዚህ ጊዜ ቅድስቴ ትናደዳለች። ለቀልድም ቢሆን ለመጨረሻ ጊዜ ነው ይሄን ምልክ እንደዚህ እንዳትለኝ ብላ ትናደዳለች። አንተም እኮ ታውቀዋለህ በምትለው ጊዜ ነው እሱ ሞገስ ነው እንዴ ብሎ ሊላት የቻለው ማለት ነው። እሷ እንግዲህ ይህንን ሲላት በጣም ተናደደች። በቃ ይቅርታ ብሎ ጠየቃት። ከዛም በጭንቅላቱ ላይ ቢንቢ እየሄደች ነበርና ቢንቢዋን ለመያዝ ከጭንቅላቱ ጋር ወደሱ ተጠግታ እንትን ስትል ነበረ። እሷ በቃ ሂጂ ተኝ በቃ ተይው ሲላት ነበርና እሷም እሺ ብላ ወደ ክላሷ ሄዳለች። ወደ ኋላ part ስንመለስ ይቅርታ ሞገስ እንግዲህ ማን ኤፍራታና ላገኝሽ እያላት ነበር። እየጠጣና እንትን እያለ እየሰከረ ሳለ ነይ ቶሎ አብረን እንድናድር ነይ ብሎ ሲጠራት እሷም አልመጣም ዛሬ በጣም busy ነኝ ያለሁበት ቦታ በጣም ርቀት አለው እያለች ነበረ። የዚህም ጊዜ አይመለከተኝም ይሄን ካልሽ የባለፈውን record ለማህሌት እልክባሻለሁ ሲላት እሷም ወዳ ሳይሆን በግዷ ወደ እህቷ እንዳይልክባት እሺ ብላ ተስማማለች። የዚህም ጊዜ እሱ ጋር ስትመጣ እሱም እየጠጣና እንትን እያለ እዛ አግኝተዋለች። በዚህም ጊዜ ስለ ሞገስ እየጠየቀችው ፍቅር ግን ታውቃለህ? ፍቅር አላቅም፣ ስለ ፍቅር እንትን አትበይኝ። አዎ የምወዳት ሁሉንም ነገር እያስታወሰ በለቅሶና በትውስታ ሲነግራት ነበረ። አዎ ሉሊት የኔ ንግስት ናት፣ ያፈቀርኩትም እሷን ነው፣ የምወደውም እሷ ነው፣ ለዘላለም በልቤ ትኖራለች፣ እሷ ትወደኛለች፣ እኔም እወዳታለሁ እያለ ትታው እንደሄደች ሁሉ አሁን ላይ ግን እሱ ሁልጊዜም እሷን እያፈቀረ በውስጡ ያስታወሰኝ እንትን ይላል። ፍቅር ታውቃለህ ወይ ስትለው ከዛ እሱም እያለቀሰ ነው እና ብዙ ብዙ እያወራ ያለፈ ትዝታዎችን እያነሳሳ ነበረ። በዚህም ጊዜ ኤፍራታ እየሳቀችም እያሾፈችበትም ነበር እሱ ሲያለቅስና በስሜት ሆኖ እንትን ሲል እንትን ያለበት ሁሉንም ሴቶች የሚቀርቡኝ አውቃቸዋለሁኝ፣ የሚቀርቡትም እውነትም ነው ለገንዘቡ እንደሆነም የሚስቱ እንግዲህ ሉሊት የነበረችው ፍቅረኛው ጓደኛው ፍቅረኛው እሷም እንግዲህ ብር የለህም ብላ ነው እንግዲህ ወደኋላ part ስናስታውስ ከ10 አመት በፊት የ9 አመት ፍቅረኛ እያለ ሲል የነበረው ሉሊት እንግዲህ አንተም በቃ የራስህን ህይወት ጀምር በማለት ነበረ ትታው የሄደችው። እንግዲህ ሞገስም ያንን እያስታወሰ ወደኋላ ተመልሶ አዎ የኔ ንግስት ሽቷ ሁሉ ለነገሯ የሚጥም የሄደችው የረገጠችው እያለ ብዙ ብዙ ሲላት፣ አረ በቃ እኔ እዚህ ተቀምጬ ስንቱን እንትን አልክ እያለች ኤፍራታ በንዴት ይሄን ስትለው እንዳውም ሂጂ እያላት ነበር። ከኔ ሉሊት ጋማ አትመሳሰይም ሉላ ጋ እያላት ነበረ። እሷም የዚህ ጊዜ በጣም እየተናደደች አንተ እኮ ነህ ነይ ያልከኝ ስትለው ብልሽሳ ታዲያ ነይ ስልሽ ትመጫለሽ፣ ሂጂ ስልሽ ትሄጃለሽ እያለ ሲጫወትባት ነበረ። ይሄንን እያለ የነበረው እሷም ይሄን እያለ ተነሽልኝ ብሎ ሲላት ተነስታ መሄድ መርጣለች ማለት ነው ኤፍራታ። እሱም ተነስቶ ወደ ብሩክ ጋር ይሄዳል። ብሩክ ጋር በሚሄድ ጊዜ ብሩህም ቁጭ ብሎ የጠበቀው ሳለ የምሳሌ ነገር እያሳሰበኝ ነው፣ እባክህን መኪናውንም ቤቱንም ግዛኝ እያለው ነበረ። አንተ ግን እንዴት ነው ይህን ሁሉ እንትን የምትልላት እያለ ልጅ እኮ ናት፣ እንዴት ነው እንደዚህ የምትለኝ ይህን ሁሉ የምትሰጠው ለልጅ ያለህ ፍቅር ሲለው እንዴት ነው እንደዚህ የምትለው ይላል። እሱ እንግዲህ አልወለደ አላገባ ዝም ብሎ በብሩ የሴቶችን ገላ ስለሚጫወት በዛ ነው የሚያምነውና ስለ ልጅ ፍቅር አያውቅምና እንደዚህ ሲለው ስሜታዊ ሆኖ ይናደዳል። እያስፈራራኸኝ ነው ይለዋል። እያስፈራራሁ አይደለም፣ አንተ ለምንድን ነው እንደዚህ በግድ እንደዚህ ትለኛለህ ይለዋል። እሱም ግን ይሄን በሚለው ሰዓት በጣም ብሩክም ንዴታም በንዴት እንትን ይላል። ግን ይሄንን ሲለውም ፍጹም እንትን ሊል አልቻለም ማለት ነው። ተናደደ፣ ስሜታዊ የሆነ እሱም ተነስቶ ሄደ ፈልግልኝ ሲለው ማለት ነው። ሁለተኛ ወደ እንግዲህ ወደ ቤት ስንመጣ ከትምህርት ቤት ይዟ ሲመጣ ማነች ምሳሌን ተደፍታ እባክህን እባክህን ይቅር በለኝ እባክህን ብላ እግሩ ስር ተማጸነችው። የዚህም ጊዜ ብሩክን ይህንን ነገር ትቷት ሄዶም ዝናቡ የጣለ ጊዜ ሁለተኛው ቀን አንስቷት በቃ ነይ ብሎ ይመጣል። እኔ ጋ አትሆኝም ቀን እስከምትን እስከምትይ ቤት እንትን እስከምትይ እቤት ተቀመጭ ይላታል። እሷም ግን እሺ በማለት ትመጣለች። ስትመጣ በር ላይ በር የከፈተችላቸው ቅድስቴ ነበረ። ቅድስቴን በዛው ምቅር መስሎች ነበር ብላ ግፍትር አርጋት ትሄዳለች። እኔ ማንም ማንም ከማን አያንስም መከባበር ብዬ እንጂ ማንም አይፈራሽም በማለት ቅድስቴም ትናገራታለች። የዚህም ጊዜ እሷ ግን ውሸቷን ብዙ ብዙ ብላ እሷ በእኔ በማመካኘት ነው እንደዛ ያለችው እንጂ የወጓት እራሷቸው ናቸው በማለት ነበር እሷ ልታስወጋት ያለችው ማለት ነው። የዚህም ጊዜ እንግዲህ አሁን ላይ ማነች ምሳሌም ተኝታ ላይ ያስገብተዋታል። ገባች እስከኝ በማለት የት ልተኛ እሱ ጋር እንደተኛ ክላሱ ቆርቁራ ትከፍታለች። አብሬህ ልተኛ ናፍቄሃለሁኝ ትለዋለች በቢጃማ መታ። እሱም ግን እኔ ግን አልናፈቅሽኝም እያለ ነበር መልስ ሲሰጣት የነበረው። ውጪ ብሎ የት ልተኛ በምትለው ጊዜ ሶፋው ጋር ተኝ እንዴ ቅድስትም class አላት ፍራሽ አልጋ አላት፣ እኔ ግን እንዴት ስትለው ይዝን ያክል እንደዚህ የምትለኝ ስል ይህንንም እንደዚህ ስለሆነ ነው ያስጠጋዎች በማለት እሷም እሺ ብላ ተወጣና ወደ ቅድስቴ class ነበር ያመራችው። ቅድስቴ class መግቢያ ቪዲዮ እንዳያችሁት ትራስ አንስታ ልታፍናት ያው ጭናባት አፏ ላይ እንዳለ እሱም እንቅልፍ እንደወሰደው ስራዋን እንትን እያለ ልጄ ጋ ባልሄደች እያለ ተነስቶ ብሩክ በሚያይ ጊዜ እንግዲህ ደርሶባታል። ምን እንደሚፈጠር መቼም ያዋፍናታለች፣ የምትሞት አይመስለንም። ስለዚህ በዚህ ድርጊት አሁን ላይ እንዴት ነው የሚሆኑት የሚለውን ቀጣይ ክፍል የምናየው ይሆናል። ማን ነው ብሩኬ ደርሶባታል ያኔ። እሷም እንግዲህ አፍረቷን ፈጣ እንዲፈጣ ነው የቀረችው። ምን ልትለው እንደሆነ እንግዲህ አናቅም። እንደዛ አርጋ ነው ተጭናት የነበረችው በመከዳዋ ማለት ነው በትራሱ። በጣም ነው የምገርመው። የማህሌት ተንኮል እንደቀጠለ ነው። ከቤት እንኳን ወጥታ አስጠጉኝ በማለት ይሄንን እንትን ብላለች። ብሩኬ ግን ደርሶባታል፣ አውልቆ ይጥላታል ማለት ነው። እንግዲህ ቀጣይ ክፍል ክፍል 24 ላይ ምን ይታያል፣ ምን ይፈጠራል የሚለውን አብረን እናያለን። ለነበረን ቆይታ bye bye።